وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين. إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين.
وعلى أشرف الأنبياء والمرسلين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ያው ኢንሻአላህ ከእናንተ ጋር ለመወያየት የፈለኩትን ወንድማችን ለመጥቀስ እንደሞከረው ረመዳንን እንዴት አሳለፍነው፣ እንደዚሁም ከረመዳን በኋላ ያለው ሁኔታችን ምን መምሰል አለበት የሚለውን ይሆናል ማለት ነው። ኢንሻአላህ በዚህ ላይ ሁለት ነጥቦችን ለማውሳት እሞክራለሁኝ። እነሱም አንደኛ የሰው ልጅ በዚች ዱንያ ላይ ሲኖር ከጌታው ጋር ያለው ግንኙነት ሊሰራቸው የሚገባቸው መልካም መልካም ስራዎችን ለማውሳት እወዳለሁኝ። በሁለተኛ ደረጃ ደግሞ በእነዚያ መልካም ስራዎች ላይ ሙዳወማ ሊያደርግ ወይም ደግሞ ሊዘወትርባቸው እንደሚገባ ለመጥቀስ እሞክራለሁኝ። እንግዲህ والإنسان ينبغي أن يكون كيسا يعمل لما بعد الموت ولا يتهاون። የሰው ልጅ በዚች ምድር ላይ ሲኖር ብልጥ ጮሌ ነው መሆን ያለበት፣ ጥንቁቅ ነው መሆን ያለበት። ነገ ከሞተ በኋላ ለሚደርስበት ለሆነው እኮ ሀገሩ ጀነት ወይንም እሳት ለሚባልበት ሀገሩ ጠንክሮ ሊሰራ አሳሳቢና አስፈላጊ ነው የሚሆነው የሰው ልጅ። وإذا كان الإنسان في أمور دنياه يكون مسرعا وينتهز الفرص فإن الواجب عليه في أمور أخرى أن يكون كذلك بل أولى። የሰው ልጅ በዚች ምድር ላይ ሲኖር የዱንያ ከስብ ለማግኘት፣ ሀብታም ለመሆን፣ ቤተሰቦቹን ለማስተዳደር፣ እንደዚሁም ደግሞ ራሱን ካለበት ደረጃ ከፍ ለማድረግ፣ የዱንያን ጣጣ ለመዝጋት ከዛ ከዚህ ብሎ የሚለፋ ከሆነ፣ ማንኛውንም እድል የሚጠቀም ከሆነ፣ ታዲያ ምን ነው የሰው ልጅ ነገ የቅያማ ቀን ቤቱን ዘነጋው። ነገ የቅያማ ቀን ቤቱንም እንዲሁ ሊታገልለት ይገባል። እንደውም ከዱንያው ይልቅ፣ ስለ አዱንያ ከመጨነቁ ይልቅ፣ እንደውም ገንዘብ ከመሰብሰብ ይልቅ፣ እንደውም ለልጆቹ ከማሰብ ይልቅ ነገ የውመል ቂያማ እሱ ራሱ ምን እንደሚያጋጥመው በማሰብ ሊለፋ ሊተጋ ይገባል። የሰው ልጅ በጣም ያሳዝናል። የሰው ልጅ እጅጉን ያሳዝናል። ለምን ብትሉኝ ለልጆቹ ይለፋል፣ ለሚስቶቹ ይለፋል፣ ለአባት ለእናቶቹ ይለፋል፣ ለእህት ለወንድሞቹ ይለፋል፣ በዙሪያው ለከበቡት ሰዎች ይለፋል፣ እነሱን ደስተኛ ለማድረግ። ነገር ግን አንድ ቀን ራሱን ዘወር ብሎ አልተመለከተም። ምንድነው የሰራሁት ለራሴ? ራሱንስ በምን አገዘ? ነገ የውመል ቂያማ ጀነት እንዲገባ ይፈልጋል ልጁን ማለት ነው። እንደዚሁም ባለቤቱ ጀነት እንድትገባ ይፈልጋል። እህት ወንድሞቹ፣ ቤተሰቦቹ ጀነት እንዲገቡለት ፈልጎ ይለፋል፣ ይተጋል። ቁርአን ያስገባቸዋል፣ ይከፍልላቸዋል፣ ብዙ ነገር ያደርጋል። ራሱን ግን ዘንግቷል። ምናልባት ከጀማዓ ሰላት ወደ ኋላ ቀርቷል። ስለዚህ የሰው ልጅ በዚች ዱንያ ላይ ሲኖር ለራሱ ሊያዝንላት ይገባል። ለራስህ ካላዘንክላት ሌላ ሰው ላንተ ማን ነው የሚያዝንልህ? ልጅህ ነው እንደሚያዝንልህ? አንተ አባቴ ሆይ ለአኼራ ስራ እንጂ ልክፈልልህና ቁርአን ቅራ ብሎ ልጅ ያዝንልሃል እንዴ? ከስንት አንድ ነው እንደዚህ አይነት ነገር የሚገኘው። ስለዚህ የሰው ልጅ ለራሱ ለነፍሱ ሊያዝንላት ይገባል። ነገ ሁሉም ነፍሴ ነፍሴ በሚለው ጊዜ፣ ልጅ የማይጠቅምበት ጊዜ በሚመጣ ጊዜ፣ ነገ የውመል ቂያማ ራሱን ሊጠቅሙ የሚችለው ስራው ብቻ ነውና ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? በል tu'thiሩነ አልሐያተ ዱንያ ይላል። ኧረ እንደውም እናንተ እኮ እችን ጠፊቷን ምድር ታስበልጣላችሁ፣ ዱንያን ታስበልጣላችሁ አለ አላህ ስብሓነሁ ወተዓላ። በል tu'thiሩን አልሐያተ ዱንያ። ነገር ግን እሷ እቺ ጠፊ ምድር ነች። በላጯ፣ መልካሟ፣ ዘውታሪዋ ኸይሩ ወአብቃ ያላት አላህ ስብሓነሁ ወተዓላ ያችን አኼራ ነው። ነገ ከሞትን በኋላ የምንኖረው ኑሮ አበድ ነው፣ ዘለዓለማዊ ነው፣ የሚጠፋ አይደለም። እቺ ዱንያ ጠፊ ነች። ይህ በድሮ ቀደምት በኢብራሂም መጽሐፍ እንደዚሁም በሙሳ መጽሐፍም የተተረከ ነው ይላል አላህ Subhanahu Wa Ta'ala። ረሱል ዓለይሂ ሰላቱ ወሰላም እዚህ ዱንያ ላይ ስንኖር ምን መስራት እንዳለብን ሲነግሩ ምን አሉ? قال رسول الله صلى الله عليه وسلم لرجل وهو يعظه اغتنم خمسا قبل خمس። ረሱል ዓለይሂ ሰላቱ ወሰላም አንድን ሰው እየመከሩት፣ ሰሐቢይ ነው፣ ቁጭ አድርገው እየመከሩት ምን አሉት? አምስትን ነገር ከአምስት ነገር በፊት ተጠቀምበት አሉ ረሱል ዓለይሂ ሰላቱ ወሰላም። በህይወታችን ላይ የሚመጡ አምስት ነገሮች አሉ። እነዚያን አምስት ነገሮች ከመምጣታችን በፊት መጠቀም እንዳለብን ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው እየገለጹ ነው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ሸባበከ ቀብለ ሐረሚክ፣ ወጣትነትን ተጠቀምበት አሉ ረሱል ዓለይሂ ሰላቱ ወሰላም። ቀብለ ሐረሚከ ከማርጀትህ እንደዚሁም ከመጃጃትህ በፊት ማለት ነው። አንድ ሰው ከደከመ ካረጀ ምናልባት በትክክል ውዱእ ማድረግ አይችል ይሆናል። አንተ ልጄ ሆይ እስኪ የውዱእን ዕቃ አቀብለኝ፣ እዚች ጋር ነክታልኛለች እስኪ ይልኝ እስከ ማለት ደረጃ ሊደርስ ይችላል። የሰው ልጅ በጣም ደካማ ነው። የሰው ልጅ በሚያረጅ እድሜው በሚገፋ ጊዜ ከዒባዳ ይዘናጋል። ለዚያ ነው አንድ ሰሐቢይ ረዲየላሁ ዐንሁ ረሱልና ዓለይሂ ሰላቱ ወሰላም እጅግ ተመላለሳቸው በንግግር። በምንድን ነው እሱም? ሁሌ ጾማለሁኝ፣ ሁሌ ጾማለሁኝ፣ አንድም ቀን አላፈጥርም ይላል። ረሱልም ዓለይሂ ሰላቱ ወሰላም ምን አሉ? እንዴት ይህን ትላለህ? ሁሌማ መጾም አትችልም አሉ። ተመልከቱ፣ እኛ እኮ ረመዳን ገብቶ ሰዎችን አደራችሁን ጹሙ ነው አይደል? ትግል ነው አይደል ሰው ጋር። ድሮ ሶሐቦች ግን ሁሌ ነው የምንጾመው እኛ እያሉ እምቢ ይላሉ። ረሱል ዓለይሂ ሰላቱ ወሰላም አይሆንም አሉ። በወር 3 ቀን ከጾምክ ይበቃሃል አሉት። ነገር ግን እሱ እምቢ አለ። ይሄንም ሲል ረሱል ዓለይሂ ሰላቱ ወሰላም በሳምንት 2 ቀን እሺ ጹም አሉት፣ ሰኞና እንደዚሁም ሐሙስ። አሁንም እሱ ወኢኒ ኡጢቁ አፍደለ ሚን ዛሊከ አለ። እኔ ከዚህ በላይ መስራት እችላለሁ፣ አንተ የአላህ መልእክተኛ ሆይ መጾም እችላለሁ አላቸው። ከዚያም በኋላ ረሱል ዓለይሂ ሰላቱ ወሰላም ምን አሉት? እንደዛ ከሆነ 2 ቀን አፍጥር፣ አንድ ቀን ደግሞ ጹም አሉት። 2 ቀን ያፈጥራል፣ አንድ ቀን ይጾማል። 2 ቀን ያፈጥራል፣ አንድ ቀን ይጾማል። አይ ወኢኒ أطيق أفضل من ذلك፣ እኔ ከዚህም በላይ እችላለሁ አላቸው። አንድ ቀን ጹመህ አንድ ቀን አፍጥር፣ هذا صيام داود፣ ይህ የዳውድ ዓለይሂ ሰላም ጾም ነው አሉት። እሱም ደስ ሳይለው ተቀበለ ከረሱል ዓለይሂ ሰላቱ ወሰላም። ይህ አይደለም እኔ የፈለኩበት። መጨረሻ ሰውየው ሲያረጅ አንድም ቀን መጾም አቃተው፣ ደከመ። ወሸባበከ ቀብለ ሐረሚክ የሚባለው ለዚህ ነው። ወጣትነታችንን ከማርጀታችን በፊት ልንጠቀምበት ይገባል። ወጣት ነህ፣ ጠንካራ ነህ፣ ተሐጁድ መስገድ ትችላለህ፣ በቃ ናና ስገድ። አንድም ቀን ሊያልፍህ አይገባም። ምክንያቱም ሊኖርህ አይገባም። ይህ ሰው ከአረጀ በኋላ ምን አለ? የረሱልን ዓለይሂ ሰላቱ ወሰላም ምክር ተቀብዬ በነበረ ምን አለበት አለ ይህ ሰሐቢ ረዲየላሁ ዐንሁ። ስለዚህ ወጣትነት የጥንካሬ የብርታት እንደዚሁም መልካምን ስራ የምንሽቀዳደምበት ዓመት ነውና ወጣትነታችንን እንጠቀምበት። ሁለተኛው ሲሐተከ ቀብለ ሰቀሚክ፣ ጤንነትን ተጠቀምበት ከመታመምህ በፊት አሉ ረሱል ዓለይሂ ሰላቱ ወሰላም። ጤንነትን ተጠቀምበት። ጤነኛ ከሆነ ሰውየው መልካምን ስራ ይሰራል። ከታመመ ይሰራል እንዴ? አላህ Subhanahu Wa Ta'ala ይቅር ብሎታል። ነገር ግን እሳ ጤነኛ ከሆነ ይታገላል። ስለዚህ በሽታ ከመምጣቱ በፊት፣ ህመም ከመምጣቱ በፊት እኔማ ታመምኩኝ እኮ ተሐጅድ መምጣት አልችልም፣ መስጂድ መምጣት አልችልም፣ ውሃ ሲነካኝ ያመኛል ከማለታችን በፊት እንጊዜ አሁን ወጣትነት አፍወን ጤንነታችንን እንጠቀምበት። ከዛም ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ወጊናህ ቀብለ ፈቅሪክ፣ ሀብትህን ደግሞ ከድህነትህ በፊት ተጠቀምበት አሉ ረሱል ዓለይሂ ሰላቱ ወሰላም። ሀብት ብሎ ማለት እኛ እንደምናስበው በመኪናዎች መሽቆጥቆጥ ወይም ደግሞ በቪላ ቤቶች ውስጥ መኖር ብቻ አይደለም። ሀብት ማለት ልክ ረሱል ዓለይሂ ሰላቱ ወሰላም እንደገለጹት የአንድ ቀን ምግብ ካለች ቀለብ ማለት ነው። ቤተሰቦችህን የምታበላው ምግብ ካለ ለአንድ ቀን፣ ለራሴ የምትመገበው ምግብ ካለ በእርግጥ አንተ ከዱንያ ተብቃቅተሃል፣ ሀብታም ነህ አሉ ረሱል ዓለይሂ ሰላቱ ወሰላም። እኛ ይህ ብቻ ነው እንዲህ ያለን፣ ከዛም በላይ አለን አልሐምዱሊላህ። ልክ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ما أخشى عليكم الفقر፣ እኔ ከኔ በኋላ ከሞትኩ በኋላ ድህነትን አይደለም የምፈራላችሁ፣ ولكن أخشى عليكم أن تبسط عليكم الدنيا فتنافسوها كما تنافسها من كان قبلكم فتهلككم አሉ ረሱል ዓለይሂ ሰላቱ ወሰላም። እኔ በእናንተ ላይ የምፈራው ድሃ መሆናችሁን አይደለም፣ ብር ታጣላችሁ ብዬ አልሰጋም አሉ። ምክንያቱም ረሱላችን ብዙ ለኛ የሚሰጉት ነገር አሉ፣ አዛኝ ናቸው። አላህ Subhanahu Wa Ta'ala ረኡፍ ረሒም ነው ያላቸው፣ በጣም አዛኝ ናቸው። አዛኝ ከመሆናቸው ለወደፊት ኡማዬን ምን ያጋጥመዋል፣ ምን ያገኛቸዋል ብለው ይሰጋሉ። ታዲያ ምን አሉ? እኔ ድህነትን በእናንተ ላይ አልፈራም፣ ድህነት ተነስቷል። ዱንያ በእናንተ ላይ ተዘርግታ ዱንያን ተጠቅማችኋት ዱንያ እንዳታጠፋችሁ ግን እፈራለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ድሃ አይደለንም፣ አልሐምዱሊላህ ሀብታሞች ነው። ግን ይህን ሀብታምነታችንን ቀብለ ፈቅሪክ ድህነት ከመምጣቱ በፊት ልንጠቀምበት ይገባል። ያለንን ነገር በማውጣት ረሱል ዓለይሂ ሰላቱ ወሰላም እንዳሉት ከሰደቃ ሁሉ በላጩ ሰደቃ ምንድነው ተብለው ሲጠየቁ አንተ እኮ ጤነኛ ሆነህ ድህነትን እየፈራህ የምትሰጠው ሰደቃ ነው አሉ። ይሄ ማለት ምን ማለት ነው? ሰውየው ሀብታም ሆኖ ይሄም ድሃ ሆናለሁ እያለ ከፈራ የዚያን ሰዓት ነው ሰደቃ ማውጣት ያለበት። አማ ምን በሚሞት ጊዜ ወይም ጣረ ሞት ላይ በሚሆን ጊዜ ሰደቃ አውጡልኝ፣ ይሄን ያክል ሺህ ብር ሰደቃ ስጡልኝ እያለ ቢናዘዝ አሉ ረሱል ዓለይሂ ሰላቱ ወሰላም ምንም ጥቅም የለውም። ለምን? እሱ የዛን ሰዓት የመናዘዝ መብቱ የተቆረጠ ነውና ማለት ነው። ለወራሽ ነው ያ ሁሉ ገንዘብ፣ ለከሌ ስጥልኝ ለከሌ ስጥልኝ ይላል። ወቀድ ካነ ሊፉላን አሉ ረሱል ዓለይሂ ሰላቱ ወሰላም፣ ለከሌ ሆኗል፣ ለልጆቹ ተሰጥቷል ያ ገንዘብ አሉ። ስለዚህ ድህነት ከመምጣቱ በፊት ሀብታችንን ልንጠቀምበት ይገባል። ዒባዳህን መልካም ስራን መስራት ነው፣ በብራችን ማለት ነው፣ በገንዘባችን። ረሱል ዓለይሂ ሰላቱ ወሰላም አሁን ምን አሉ? ወፈራገከ ቀብለ ሹግሊክ። ይህ ነው እኛም ብዙ ጊዜ የሚመለከተው። ወፈራገከ ቀብለ ሹግሊክ፣ busy ከመሆን በፊት አንተ free time ህን ተጠቀምበት ይላሉ ረሱል ዓለይሂ ሰላቱ ወሰላም። Free የሆንክበት ሰዓት አለ። አሁን በተለይ ወጣት ያላገባ ሰው free ነው አይደል? ያገባችሁ ታውቁታላችሁ። በተለይ የወለዳችሁ በጣም በቃ የዱንያ ጣጣ አደጋ ነች ዱንያ። በዚህ ሞላልኝ ስትል ሌላ ችግር መጥቶ ደግሞ በዚህ ያጣብብሃል። በቃ ዱንያ አስቸጋሪ ነች። ባለትዳሮች እንደዚሁም ልጅ ያላቸው በጣም busy ሊሆኑ ይችላሉ። ያላገቡ ሰዎችን ግን የምመክረው ነገር ምንድነው? በዚህ ሰዓት ያልሰራኸውን ዒባዳ መቼም ልትሰራው አትችልም። በዚህ ሰዓት ተሐጁድ ካልሰራህ መቼም ልትሰራው አትችልም። ምክንያቱም የዛን ሰዓትማ ሚስት አለች፣ የዛን ሰዓትማ ልጅ አለ። ልጅ አባቴ ሆይ የት ነው የምትሄደው? ትተኸን ይልሃል። ሌሊት እንዴት ትተው ትሄዳለህ? ሚስትህ ኧረ ተው እንደው ለዛሬ እንኳን ነገ ትሄዳለህ ትልሃለች። ሴቶች እንደዚሁ ናቸው ሐቂቃ። ምክንያቱም አብራቸው እንድትሆን ይፈልጋሉ። አላህ ያዘነላቸው እንቁ ሴቶች ሲቀሩ ማለት ነው። ስለዚህ free time ኣችን ልንጠቀምበት ይገባል። ሐቂቃ እኮ አንዳንድ ጊዜ ስታዩት ሁኔታውን እረፍት፣ ለምሳሌ መንግስት ሰራተኛ እረፍት ሲያገኝ፣ እንደዚሁም የገንዘብ ባለቤቱ ነጋዴውም እረፍት ሲያገኝ የሚያጠፋው remote በመነካካት ነው አይደል? ሞባይል በመነካካት ነው የሚያጠፋው። ይህ መሆን የለበትም። ሊያጠፋው የሚገባው በዒባዳ ነው፣ ልጆችን በማጫወት ከሚስቱ ጋር free time በመስጠት ለሷ፣ ይሄ ሁሉ ዒባዳ ነው። ሌይል በመቆም ቁርአንን በመቅራት ዚክር በማድረግ ሊያሳልፈው የሚገባው። በተለይ ደግሞ አሁን ያለንበት 10 ቀናት እንቁና መቼም ልናገኛቸው የማንችላቸው ቀናቶች ናቸው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ባሉት መልኩ busy ከመሆን በፊት ተጠቀምበት። አይ ድሮ ምን አለበት busy በነበርኩበት ሰዓት ሰርቼ ቢሆን አይጠቅምም። يا ليت الشباب يعود يوما فأخبره بما فعل بي المشيب አለ አንድ ገጣሚ። አርጅቶ ዒባዳ ማድረግ አቅቶት ሰው ሁሉ እየናቀው ምን አለ? ምን ነው ወጣትነት ቢመለስልኝ አለ። ሽምግልና ጉድ የሰራኝን በነገርኩት ለወጣትነት በተመለሰልኝና የት ይገኛል? ምኞት ብቻ ነው። ስለዚህ ያ ጊዜ መጥቶ ከመመኘታችን በፊት ይኸው አላህ Subhanahu Wa Ta'ala በሩን ክፍት እያደረገልን ነው። አዛኝ ነው ጌታችን ተባረከ ወተዓላ። እንጠቀምበት። ኢጅቲሃድ ወደ መልካም ስራ እንዲህ መቻኮል ያስፈልጋል።
በነገራቶችን አንክሮ በማየት ላይ ማለት ነው። አንድ ጊዜ ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ምን ይላሉ? መረ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወአና ወአቡ በክሪን መዐሁ፣ እኔና አቡበክር ከረሱል ዓለይሂ ሰላቱ ወሰላም ጋር አብረን እንጓዛለን አለ። ረሱል ዓለይሂ ሰላቱ ወሰላም፣ ዑመር፣ አቡበክር አንድ ላይ እየተጓዙ ነው። የዚህ ሰዓት ፈሰሚዕና ዓብደላህ ብን መስዑድን የቅረኡ ልቁርአን፣ ዓብዱላህ ብን መስዑድን ቁርአን ሲቀራ ሰማነው አሉ። የዚህን ሰዓት ስጁድ ቲላዋ ላይ ይደርስና ዓብዱላህ ብን መስዑድ ስጁድ ቲላዋ ይወርዳል። የዚህ ሰዓት ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሰል ቱዕጣ ሰል ቱዕጣ አሉ ረሱል ዓለይሂ ሰላቱ ወሰላም። አንተ ዓብዱላህ ብን መስዑድ ሆይ ጠይቅ ትሰጣለህ፣ ጠይቅ ትሰጣለህ አሉ። ስጁድ ላይ ሲሆን የሰው ልጅ የሚያደርገው ዱዓ ተቀባይነት ጋር ይውላል። ይህን አሉት። ከዛም አስቀጥለው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ይህን ቁርአን እኮ ልክ ከአላህ ስብሓነሁ ወተዓላ እንደተወረደ መስማት የፈለገ ሰው ከዓብዱላህ ብን መስዑድ ይስማሉ። ይሄ ማለት ዓብዱላህ ብን መስዑድ ቁርአንን በሚቀራ ጊዜ ልክ ከአላህ ስብሓነሁ ወተዓላ እንደተወረደ አድርጎ ነው የሚቀራው፣ አስውቦ ነበር የሚቀራው ማለት ነው። ይህን ውዳሴ አወደሱ ረሱል ዓለይሂ ሰላቱ ወሰላም። ዓብዱላህ ብን መስዑድ ግን አልሰማም። የዚህ ሰዓት ዑመር ብን አልኸጣብ ከረሱል ዓለይሂ ሰላቱ ወሰላም ጋር በተለያየን ጊዜ እየሮጥኩኝ ዓብዱላህ ብን መስዑድ ጋር ሄድኩ አለ። ዓብዱላህ ብን መስዑድ ጋር በሚሄድ ጊዜ ቆረቆርኩኝ አለ። ስቆፈቁፍ በሩን ዓብዱላህ ብን መስዑድ ማነህ አለኝ። አይ እኔ ዑመር ብን አልኸጣብ ነኝ። ለምንድን ነው የመጣኸው አለኝ አለ። አይ እኔማ كي أبشرك بما بشرك رسول الله صلى الله عليه وسلم፣ ረሱል ባበሰሩህ ነገር ላበስርህ ነው የመጣሁት አላቸው። ረሱል ትልቅን ደረጃ ሰጥተውታል አብዱላህ ብን መስዑድ እንደተመለከታችሁት። ይህን ደረጃ እንደሰጡህ አንተ አልሰማህምና ልነግርህ ነው የመጣሁት አላቸው። ወንድም ለወንድሙ እንግዲህ እንደዚህ ነው። መልካምን ነገር ከወንድሙ ሲያይ ያበስረዋል። በዛሬ ጊዜ ተቃራኒ ማለት ነው። በእኛን ጊዜ እንደዚህ ነው እንዲህ አይደለም። የሰው ልጅ ወንድሙ መልካም ሲሰራ ሲመለከተ የዲን ወንድሙ ይቀናበታል አይደል? እንደዚሁም ያኮርፈዋል። አንዳንዱማ በጣም የሚገርም እኮ ነው። ሰሓቦች ግን እንዲህ አልነበሩም። እርስ በርስ የነበራቸው ፍቅር፣ እርስ በርስ የነበራቸው ደስታ፣ ወንድሙ ሲደሰት ልክ ራሱ እንደተደሰተ ነበር የሚያስበው። ዑመር ብን አልኸጣብ ረሱል ዓለይሂ ሰላቱ ወሰላም ባበሰሩ ነገር ላበስርህ ነው የመጣሁት ሲሉት ረሱል ዓለይሂ ሰላቱ ወሰላም አፍወን ዑመር ብን አልኸጣብ ይህን ባሉት ጊዜ ዓብዱላህ ብን መስዑድ ምን አሉ? ለቀድ ሰበቀከ ቢሃ አቡበክር፣ እንዴ አንተ ሰው አቡበክር እኮ ቀድሞሃል፣ አቡበክር ከአንተ ቀድሞ መጥቶ ነግሮኛል አሉ። ዑመር የዚህን ሰዓት ተናደደ። አንተ አቡበክር ሆይ በሁሉም ኸይር ስራ ሁሌ እንደቀደምከኝ ነው እንዲህ አለ። በጣም የሚያጅብ እኮ ነው። ተመልከቱ እስኪ የዑመር መፍጠኑ ሳይገርመን ወደ አብዱላህ ብን መስዑድ ሲሄድ መፍጠኑ ሳይገርመን የአቡበክር ደግሞ ከሱ በላይ እንደ ንፋስ ፈጥኖ ሂዶ ለአብዱላህ ብን መስዑድ ነግሮታል። ይሄ እኮ ለወንድሙ መልካምን ነገር የማብሰር ዒባዳ እኮ ነው። ተሐጁድ ላይ እንዴት ናቸው ታዲያ? ሶላት ላይ እንዴት ናቸው? ኢማሙ ታቢዒን ሰዒድ ብን ሙሰይብ ረሒመሁላህ ምን ይላል? ወላሂ ማ ነዘርቱ ቀፋ ረጁሊን ፊ ሰላቲ የውመን ዋሒዳ منذ 50 ሰና ይላል። ማን ናቸው? ሰዒድ ብን ሙሰይብ። እኔ ይላሉ የአንድን ሰው በስተጀርባ ትከሻውን ተመልክቼ አላቅም ሶላት ውስጥ ይላሉ። ከ50 ዓመት ጀምሬ። ምን ማለት ነው? ከ50 ዓመት ጀምሬ 50 ዓመት ሞላኝ የሰውን ጀርባ ተመልክቼ አላቅም። ይገባችኋል? አወለ ሶፍ ነኝ። 50 ዓመት አንድ ሶላት አመልጦኝ አያውቅም። ما فاتتني تكبيرة الإحرام 50 سنة፣ تكبيرة الإحرام 50 ዓመት አላመለጠኝም። ተከታተል። هل يعقل هذا؟ እንደው ይሄ እውነት ነው ተብሎ ይታሰባል? አንድ ሰው 50 ዓመት አንዲት ሶላት እንኳን ተክቢረተል ኢሕራም ሳታልፈው ሰገደ ቢባል እውነት ይባላል? በእኛ ስራ አንጻር ሲታይ ልናምን አንችልም። ولكن لا حياة لمن تنادي ነው አለ። የሚጠሩት ሰዎች ሙተናል። ሐቂቃ በእነሱ ስራ አንጻር እኮ እኛን ስትመዝነን በጣም አደጋ እኮ ነው። አንድ ከሰለፎች መካከል ሁሌ ጋደም ባልኩ ጊዜ የማስታውሰው ነገር አለኝ አለ። ተመልከቱ፣ እኛ በተጋደምን ጊዜ የምናስታውሰው ነገ እንደዚህ አድርጌ፣ ነገ ሱቅ ሂጄ ከፍቼ ያልተሸጠች ነገር አለች፣ እሷ እንዴት ነው የሚሸጣት? Expired የሚያደርግ ዕቃ አለብኝ፣ እንዴት ነው የመንግስት ሰራተኛ ከሆነም እንዴት ነው ነገ መሬን አማልየው ምናምን የሆነ field እንዲያስወጣኝ ማድረግ የምችለው ምናምን አለ። ምን አለ ይህ ሰለፍ ከሰለፎች መካከል ጋደም ብዬ አለ ሁሌ ማታ ስተኛ ራሴን ከቁርአን ላይ አቀርበዋለሁ አሉ። ነገ የውመል ቂያማ ሰዎች ወዴት ይሄዳሉ የሚለውን አጀንዳ ላይ ራሴን አቀርበዋለሁ። እስኪ የጀነት ሰዎች ላይ ራሴን ላቀርበው ብዬ ሳቀርበው ጭራሽ የጀነት ሰዎች የሚሰሩትን ስራ እየሰራሁ አይደለም። ለምን? ተተጃፋ ጅኑቡሁም ዐኒል መዳጅዒ የድዑነ ረበሁም ኸውፈን ወጠመዐን ወሚማ ረዘቅናሁም ዩንፊቁን። እነዚያ የጀነት ሰዎች አማኞች ሁሌም ከፍራሻቸው ጎናቸው የተላቀቀ ነው። ሁሌም ሌሊን ይሰግዳሉ። እንደኛ የመጨረሻው 10 ረመዳን ላይ በአመት 10 ቀን አይደለም የሚሰግዱት። ሐቂቃ ሐላችን ያስቃል። ከአመት 10 ቀን ከዛ ውጭ ሌሊት ሰላት የማያውቅ ሰው አለ። ብዙዎቻችንም አናውቀውም፣ አላህ ይዘንልን። እሱ ግን ምን አለ? የጀነት ሰዎች እንደነዚህ አይነት ሰዎች ናቸው። ኧረ እኔ የጀነት ሰው ልሆን አልችልም አልኩኝ አለ። ይሄን እየሰራህ አይደለሁም አለ። ይሰራል እኮ በተጨባጭ ግን ራሱን ማተናነሱ። ሁለተኛ የእሳት ሰዎች ላይ ራሴን አስቀመጥኩ አሉ። የእሳት ሰዎች ምን ሰርተው ነው እሳት የሚገቡት? ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين። የጀሃነም ሰዎች ደግሞ ከሰጋጆች አልነበርንም፣ እንደዚሁም ምስኪኖችን የምንመግብ አልነበርንም፣ እንደዚሁም ዛዛታ ወሬ ላይ ከሚሰምጡ ሰዎች መካከል ነበርን፣ ከውሸታሞች ከሚያስተባብሉት ነበር። ነገ የውመል ቂያማ የለም ሙቶ መቀስቀስ የሚባለው ነገር የለም የሚሉት ሰዎች ናቸው ጀሃነም የሚገቡት የሚለውን የቁርአን አያሳይ ከነዚህም አይደለሁም እኔ አልዋሸሁም፣ ነገ የውመል ቂያማ አለ ብዬ አምናለሁ አለ። ራሱን እያቀረበ እኮ ነው ቁርአን ላይ። ከየትኛው ነኝ ታዲያ እኔ? እኔማ ምናልባት አላህ ስብሓነሁ ወተዓላ ወንጀላቸውን አይቶ ይቅር ከሚላቸው ሰዎች ልሆን እችላለሁ ብዬ ራሴን እከጅልና በቃ እንቅልፌን እተኛለሁኝ አሉ መጨረሻ ላይ። ይሄን አስበነው እናውቃለን። ነገ ተቀስቅሼ ራቁቴን ከተቀሰቀስኩ በኋላ የት ይሆን የሚሄደው በስራዬ? አንተ የምትመዝነው በንግግርህ አይደለም፣ በስራህ ነው። ምን እንደምትሰራ ታውቀዋለህ አንተ። ስራችንን እንመዝነው። ትግል ያስፈልጋል፣ መታገል ያስፈልጋል። ሐቂቃ ሁኔታችን ያሳዝናል። ምናልባት ሰለፎቻችን ቢያዩ ባለቀሱ ነበር ስለኛ ሁኔታ። የረሱል ዓለይሂ ሰላቱ ወሰላም ኡማ እንዲህ መሆኑ ግን በጣም ይገርማል። የመጀመሪያው መልካም ትውልድ ነበር፣ ያሁኑ ግን ቀስ እያለ እየተበላሸ ነው። ሐቂቃ ራሳችንን ነፃ ልናወጣ ይገባል። ለራሳችን ራሳችን ካላዘንለት ሌላ አካል ሊያዝንልን የሚችል የለምና ማለት ነው። لا شك أن الدنيا مزرعة للآخرة وأن فيها نغرس هنا فسوف نلقاه። እንግዲህ ዱንያ ለአኺራ አዝሪት ነች። አዝሪት ታውቃላችሁ፣ ማሳ ማለት ነው። ጤፍ ይዘራል አይደል? ዱንያ እንደዛ ነች። እንዘራለን እንዘራለን። ለምንድን ነው የምንዘራው? ነገር ለአኺራችን የዘራነው ፈሰውፈ ነልቃሁ ሁናከ ፊ የውሚን፣ በዚያ ቀን ውስጥ እናገኘዋለን። ምን አይነት ቀን ነው? ላ የንፈዑ ማሉን ወላ በኑን ኢላ መን አታ አላህ ቢቀልቢን ሰሊም። ገንዘብም ሆነ ልጆች የማይጠቅሙበት ቀን ነው። መልካም የሆነ ልብ ይዞ የመጣ የሆነ አካል ሲቀር መልካምን ስራ ይዞ የመጣ አካል እንጂ ልጅ ቢኖረው ምንም ገንዘብ ቢኖረው ገንዘቡ ምንም የማይጠቅምበት የሆነ ቀን ላይ የዘራነውን እናጭዳለን። ስለዚህ ትግል ማድረግ ያስፈልጋል። በተለይ ደግሞ በረመዳን ላይ ረሱል ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ ተዓላ ዐንሃ እንደምትናገረው ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አንሸጥ ፊል ዒባዳ፣ በዒባዳ ላይ ረሱል ዓለይሂ ሰላቱ ወሰላም በጣም ብርቱ ነበሩ፣ በጣም ይቸኩሉ ነበር። ሚን ሪሒል ሙርሰላ፣ ከተላከች ከሆነች ንፋስ በበለጠ ከንፋስ የበለጠ ይቸኩሉ ነበር ለኸይር ስራ። ለኸይር ስራ ነገ ከነገ ወዲያ ብለው አያስቀምጡም ነበር ረሱል ዓለይሂ ሰላቱ ወሰላም። ከዛም በበለጠ በረመዳን ደግሞ አለች ከእስከ ዛሬው በበለጠ ጠንካራ ይሆኑ ነበር አለች። ረመዳን ሲገባ ደግሞ በዒባዳቸው ላይ ከረመዳን በበለጠ ደግሞ የመጨረሻው 10 በሚገባ ጊዜ ሸደ ሚእዛረሁ አይቀዘ አህለሁ፣ ሽርጣቸውን ይታጠቁ ነበር፣ ቀበቷቸውን ይታጠቁ ነበር፣ በጣም ይጠነክሩ ነበር አለች። ቤተሰቦቻቸውን ተነሱ ስገዱ ይሉ ነበር ለይል። ስለዚህ እኛም በረሱል ዓለይሂ ሰላቱ ወሰላም ፈለግ ላይ ተጉዘን ይህን ነው ልናደርግ የሚገባው ማለት ነው። ኢንሻአላህ ያው እንደ ሰዓት መጠን ልክ ወደ ሁለተኛው ርዕስ እገባለሁኝ። እስካሁን አንደኛው ርዕስ ላይ ነው ያለነው።
አፎን እንግዲህ ስላስረዘምኩኝ። ሁለተኛው ርዕስ ምንድነው? ሙዳወማ ነው። እንግዲህ እንደተመለከትነው መልካም ስራ እንሰራለን፣ አላህ Subhanahu Wa Ta'ala ይቀበለን። ነገር ግን ሙዳወማ በዚሁ ላይ መጽናትና መዘውተር የሙእሚኖች ባህሪ ነው። ለዚህ ኢብን አልሙንከዲር የተሰኙት የሆኑት አታቢዒ ምን ይላሉ? እኔ ነፍሴን 40 ዓመት ሙሉ ታገልኳትኝ ከዚያም በኋላ አስተካከልኳት ይላሉ። ከዛ በፊት ሳልተስተካከለችው ነው ነገሩ። ይሄን የጠቀስኩት ለምንድን ነው? አንዳንድ ሰው ከኛ መካከል ምን የሚል አለና ነው፣ ረመዳን ገባ ራሴን አስተካክላለሁ በረመዳን፣ ከዛስ ሲወጣ ደግሞ ረመዳን በቃ ወጣ ማለት ነው። ኢማንም ወጣ በዛው መጠን ልክ። ረመዳን ሲገባ ራስን ማስተካከል እንዴት በአንድ ወር ሰውየው ራሱን ሊያስተካክል ይችላል? የማይታሰብ እኮ ነው። ይህ ኢማም ምን እያሉ ነው? ራሴን ለማስተካከል 40 ዓመት ፈጀብኝ፣ ከዚያ በኋላ ተስተካከለችልኝ አሉ። እኛ በአንድ ወር እንዲስተካከልልን እንፈልጋለን። ትግል ያስፈልጋል እንዲስተካከልልን ዘንድ መታገል መልፋት ያስፈልጋል። ኢማን እኮ ዝም ብሎ የሚገኝ አይደለም። ليس الإيمان بالتحلي ولا بالتمني። ኢማን ሰውየው እኔ አማኝ ነኝ፣ እኔ እኮ እንዲህ ነኝ፣ እኔ እንዲህ ነኝ ስላለ የሚገኝ አይደለም። ኢማን ብሎ ማለት ما وقر في القلب ነው። ልብ ውስጥ ጸደቀ፣ ገባ፣ ተረጋጋ። ከዚያም በኋላ وصدقه الأعمال ድርጊትህ እውነት መሆኑን ያሳያል ማለት ነው። በድርጊት የሚገለጽ። ስለዚህ ተባት ያስፈልጋል፣ ሙዳወማ መዘውተር ያስፈልጋል። ስራችን ላይ ካልዘወተርን የሰራነው ስራ እንዳልነበረ ነው የሚሆነው። فإن المطلوب من المسلم ليس العمل الصالح فحسب بل المداومة على ذلك العمل الصالح. ሙስሊም የሆነ አካል መልካም ስራ እንዲሰራ ብቻ አይደለም የሚፈለገው፣ በል እዛ ላይ መዘውተሩም ያስፈልጋል እያሉ حتى يحيي القلب بالمداومة على سقايتها بالعمل الصالح. በመልካም ስራ ልብን በማጠጣት፣ በመልካም ስራ ልብን በማፋፋት፣ በዚያ ላይ በመዘውተር ልቡን ህያው ሊያደርግ ይገባል። ለምሳሌ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? አሐቡል አዕማል ኢለላሂ አድወሙሃ ወኢን ቀለ ይላሉ። ከአላህ Subhanahu Wa Ta'ala ዘንድ ተወዳጅ ስራ ብሎ ማለት ሰውየው የዘወተረባት ነች፣ ትንሽም እንኳን ብትሆን አሉ። ይሄ ቃዒዳ ነው። ይህ ለኛ መርህ ነው፣ ልንጓዝበት የሚገባ መንገድ ነው። ተመልከቱ፣ ወደ አላህ ተወዳጅ የሆነ ስራ ብዙ ስራ አይደለም። አንተ በአንድ ሌሊት 11 ረክዓ ብትሰግድ ግን 3 4 5 ቀን ብቻ ይህን ከፈጸምከው ከዚያም በኋላ ከተውከው አላህ የሚወደው ስራ አይደለም ይሄ። ነገር ግን 3 ረክዓ ሁሌ ሌሊት እየተነሳ ከሰገድክ ካላቋረጥከውም አላህ Subhanahu Wa Ta'ala የሚወድልህ ይሄን ነው። ረሱል ምን እያሉ ነው? ከአላህ ዘንድ ተወዳጅ ስራ ብሎ ማለት፣ አላህ የሚመርጠው ስራ ብሎ ማለት፣ የሚወደው ስራ ብሎ ማለት ሰውየው የዘወተረበት ነው። ያቺ ስራው ጥቂት ብትሆንም እንኳን እኛ ረመዳን እንደገባ በነሻጣ ማሻአላህ በአንድ ቀን ያከትማል። በአንድ ቀን 10 ጁዝ የሚቀራል። 10 ሳምንት ወይንም ደግሞ 15 ቀን ካለፈ በኋላ ቁርአንን ዘወር ብሎ ያየው ይተወዋል። ተሐጁድም ይቀራል፣ ተራዊህም አይመጣም፣ ይተወዋል ጭራሹን ማለት ነው። ይህ አይደለም፣ ይህ የተጠላ ድርጊት ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ያ ፉላን ላ ተኩን ሚስለ ፉላን፣ አንተ ከሌ ሆይ እንደ ከሌ አትሁን አሉት። ለአብዱላህ ብን ዑመር ነው የሚናገሩት። የፈለጉበትም አብዱላህ ብን ዑመር ነው ይላሉ ዑለሞች። እንደ ከሌ እንዳትሆን ካነ የቁሙ ሚነ ለይል ፈተረከ ቅያመ ለይል አሉ ረሱል ዓለይሂ ሰላቱ ወሰላም። ሌሊት እየተነሳ ይሰግድ ነበር፣ ሌሊት እየተነሳ መስገዱን ተወው አሉ ረሱል ዓለይሂ ሰላቱ ወሰላም። እንደሱ እንዳትሆን አሉ። ስለዚህ ሌሊት እየተነሳን ሰገድን የምንችላትን መጠን 5 ረክዓ ከሆነ የምንችለው ሁል ጊዜ 5 ረክዓ ሁሌም እንሰግዳለን። የማንችለውን መግተርተር መሰባበርን ያስከትላልና ማለት ነው። በደረጃ ነው። ለአንድ ተማሪ ገና አንደኛ ክፍል የሚማረውን ተማሪ የአምስተኛ ክፍል ትምህርት አታስተምረው። አንድ ሰው አመመኝ ብሎ መጥቶ መድኃኒት ቢጠይቅህ ተሎ እንዲሻለው ብለህ 5 ከሊና በአንድ ጊዜ አታውጣውም። ቀስ በቀስ ነው። አንተም ዒባዳን ሰውነትን የምታስተምረው ቀስ በቀስ ነው። ምንድነው እኔ ያልዘወትር አልኩኝ በዒባዳ ላይ ማሻአላህ የሆነ ጊዜ ጠንክሬ ዒባዳ እሰራለሁ። ነገር ግን ከዚያም በኋላ ሙዳወማ ወይም መዘውተር የሚባለው ነገር እኔ ላይ አይታይም። ለምንድነው ሙናፊቅ ሆንኩ እንዴ እንላለን አይደል? መፍትሄው መድኃኒቱ ምንድነው? አንተ ከምትችለው አልጀመርክምና ነው። የጀመርከው ከላይ ነው። ከላይ ደግሞ አይጀመርም፣ ከታች ነው የሚጀመረው። እንደሚታወቀው ቤት እንኳን ሲሰራ ከመሰረት አይደል እንደሚጀመረው። ስለዚህ መጀመሪያ የምትችላትን 3 ረክዓ፣ ከዛ ቀስ እያልክ ትጨምራለህ 5 ረክዓ ሰውነትን እያለማመድከው ማለት ነው። ኢንሻአላህ የዚህን ሰዓት ቀስ በማለት ነገሮች ይስተካከላሉ ማለት ነው።
ኢብኑል ቀይም ምን ይላሉ? ነፊስና በጣም የሚገርም ንግግር ይናገራሉ። ኢብኑል ቀይም አልጀውዚያ ምን ይላሉ? የእሳቸውን ንግግር ሐቂቃ መርህ አድርገን ብንይዘው በጣም የሚገርም ንግግር ነው የሚናገሩት። ይህ ንግግራቸው النعيم لا يدرك بالنعيم አሉ። ጸጋ በጸጋ አይገኝም አሉ። وإن من آثر الراحة فاتته الراحة፣ ምቾትን ያስቀደመ ምቾት ያልፈዋል አሉ። ይህ ሸህ ተመልከቱ፣ ጸጋ በጸጋ አይገኝም። ጸጋ በጸጋ ይገኛል እንዴት? ጸጋ ማለት የፈለጉበት ጀነትን ነው። ጀነት በጸጋ አይገኝም እያሉ ነው። የጸጋ ተቃራኒ ምንድን ነው? ልፋት ነው አይደል እንዴ? መቸገር ነው። ጀነት የምትገኘው በችግር በመልፋት እንቅልፍ በማጣት ነው። አንዱ ከሰለፎች መካከል ምን ያደርግ ነበር? እንዲህ ገደም ይላል ፍራሹ ላይ። ትንሽ ከተኛ በኋላ አንድ ሰዓት ሁለት ሰዓት ብድግ ይላል። ከዛ ፍራሹን ይነካዋል። ማሻአላህ እንዴት ነው የምትለሰልሰው ይላል። ከዚያም በኋላ ፍራሹ በጣም ታምራለህ፣ ትለሰልሳለህ። ነገር ግን የጀነት አልጋ ካንተ በላይ ይለሰልሳል ይላል። የጀነት አልጋ ካንተ በላይ ይለሰልሳል። ታዲያ እንዴት ብዬ ካንተ በላይ የሚለሰልስ አልጋ እየጠበቀኝ ከአንተ ላይ ይጋደማለሁ ብሎ ተነስቶ ይሰግዳል። ሐታ የጥለዕ አልፈጅር፣ ፈጅር እስኪወጣ ድረስ፣ ሱብሒ እስኪደርስ ድረስ። እንደተመለከታችሁት ነዒም ጸጋ በጸጋ አይገኝም። ያዙት ቃል አድርጋችሁ። ጸጋን ከፈለክ በጸጋ አታገኘውም። ጸጋን የምታገኘው በልፋት ነው። ወኢነ መን አታረ الراحة فاتته الراحة፣ ምቾትን ያስቀደመ ሰው ምቾት ያመልጠዋል። ምቾትን ያስቀደመ ሰው ማለት በዱንያ ላይ ምቾትን የፈለገ ሰው فاتته الراحة የነገ የቂያማ ቀን ምቾት ያልፈዋል፣ አያገኘውም። እንዴት ያገኘዋል? እዚህ ዱንያ ላይ ካለፋ እንዴት ነገ የውመል ቂያማ ምቾት የሚባል ጀነት የሚባል ነገር ይኖራል? وإنه بحسب ركوب الأهوال واحتمال المشاق تكون الفرحة واللذة فلا فرحة لمن لا هم له። ሰውየው በለፋ ቁጥር በደከመ ቁጥር ምቾትን ያገኛል። በደከመ ቁጥር ደስታን ያገኛል። ካለ ድካም ደስታ ሊገኝ አይችልም በፍጹም። لا لذة لمن لا صبر له፣ ትዕግስት ለሌለው ሰው ደግሞ ፍጹም ደስታ የሚባለው ነገር፣ የኢማን ጣዕም የሚባለው ነገር፣ ነገ ጀነት ውስጥ መጠቃቀም የሚባለው ነገር አይገኝም። إذا أردت ألا تتعب فعليك ألا تتعب ነው። فعليك أن تتعب ነው። فإذا أردت ألا تتعب መድከምን ካልፈለክ፣ መሰላቸትን ካልፈለክ፣ መድከም የሚፈልግ የለም አይደል? ሁሉም ደስ ብሎት መኖር ነው የሚፈልገው። ስለዚህ መድከምን ካልፈለክ فعليك أن تتعب፣ አሁኑ ድከም። በዱንያ ላይ ድከም፣ ነገ የውመል ቂያማ አትደክምም። ስለዚህ እዚህ ላይ ዱንያ ላይ ልትደክም ይገባል፣ ልንደክም ይገባል፣ ልንዘወትር ይገባል። ረመዳን ወጣ ሀያ በቃ እኛም ወጣን። ይህ መሆን የለበትም። ሸይጣንን የምናመልክ ሰዎች ልንሆን አይገባም። አንዳንዱ ሰው ሰላማዊ ሰልፍ የወጣ ይመስላል እኮ። አይታችሁ ከሆነ መስጂዱ ይጨናነቃል። ዙሁር አስር አንዳንድ መስጂዶች ላይ ረመዳን ላይ ማለት ነው። ረመዳን ሲወጣ ሀያ ወጡ በቃ በዛው መስጂዱ ባዶ ይሆናል። እነዚህ ሰው ሰላማዊ ሰልፍ ወጡ ነው የሚባለው ሐቂቃ ሸይጣን ካልተፈታ ማለት ነው። በጣም የሚገርም ነው ሁኔታችን፣ በጣም ያሳዝናል። ሰዓት የለኝም፣ ሁለት ነጥቦችን እጠቅሳለሁኝ። እነሱም ሙዳወባ በማድረግ የሰው ልጅ የሚያገኛቸው ነገሮች ሁለት ነገሮች አሉ። አንደኛ እሱ የአላህን ስብሓነሁ ወተዓላ ውዴታ ያገኛል። አላህ ስብሓነሁ ወተዓላ ማ ተቀረበ ዐብዲ ኢለየ ቢናፊለቲን ኢላ አሕበብቱሁ፣ አንድ ባሪያ እኮ ወደ እኔ እኮ በሱና ሰላቶች እኮ አይቃረብም፣ ወይም ደግሞ መልካም በሆኑ ግዴታ ባልሆኑ ነገራቶች ወደ እኔ አይቃረብም እኔ የወደድኩት ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። ፈኢዛ አሕበብቱሁ ኩንቱ ሰምዐሁ አለዚ የስመዑ ብሂ፣ እኔ ከወደድኩት ደግሞ መስሚያ ጆሮ ሆነዋለሁ አለ አላህ ስብሓነሁ ወተዓላ። እኔ ከወደድኩት የሚመለከትበት አይን ሆነዋለሁ አለ አላህ ስብሓነሁ ወተዓላ። እኔ ከወደድኩት የሚጨብጥበት እጅ ሆነዋለሁ አለ አላህ ስብሓነሁ ወተዓላ። እኔ ከወደድኩት የሚጓዝበት እግር እሆነዋለሁ አሉ። ፈኢዛ ሰአለኒ ለኡዕጢየነሁ፣ በጠየቀኝ ጊዜ እሰጠዋለሁ አለ አላህ ስብሓነሁ ወተዓላ። ጠብቀኝ ባለ ጊዜ ችግር መጥቶ በታደገኝ ጊዜ ጠብቀኝ ባለኝ ጊዜ እጠብቀዋለሁ አለ አላህ ስብሓነሁ ወተዓላ። ስለዚህ በመልካም ነገር ላይ መጽናት በዛም ላይ መጓዝ ረመዳን ወጥቶ ማለት ነው። ይህ የአላህ ስብሓነሁ ወተዓላ ውዴታ ያስገኛል። ሌላኛው ሁለተኛው ከጸጸት ከነደም ራስን ከመውቀስ ነፃ መሆን፣ ራስን ከመውቀስ ነፃ መሆንን ይለግሰናል። አንድ ሰው በመልካም ስራ ላይ ከተጓዘ ራሱን አይወቅስም። ረሱል عليه الصلاة والسلام ምን አሉ? إذا مرض العبد أو سافر كتب له ما كان يعمل صحيحا مقيما። አንድ ሰው ከታመመ ወይንም ደግሞ መንገድ ከወጣ መንገድ ከመውጣቱ በፊት ከመታመሙ በፊት የሚሰራው ስራ መልካም ስራ እንዳለ እንደሚሰራው ነው የሚመዘገብለት። አንተ መልካም ስራ ላይ ዘውታሪ ከነበር፣ ሁሌም ዊትር የማያመልጥህ ከነበርክ፣ ታመህ ዊትርን ብታሳልፍ አላህ ዊትርን እንደሰገድክ አድርጎ ነው የሚጽፍልህ። ይህም ደረጃ አለ ማለት ነው። ሙዳወማ የሚያደርግ ሰው፣ የሚዘወትር ሰው። በዚህ ጋር ተያይዞ ደግሞ ረመዳን ላይ ብቻ አይደለም ሌሊት ሶላት ያለው። ረሱል عليه الصلاة والسلام ሁሌም ሌሊት ሶላት ይሰግዳሉ እግራቸው እስኪሰነጠቅ ድረስ። በረመዳን ላይ ብቻ አይደለም ዘካ ወይንም ደግሞ ምጽዋትን በመጽወት ወይም ደግሞ ሰደቃ መስጠት ማለት ነው። ረሱል عليه الصلاة والسلام ሁሌም ሰደቃ ይሰጣሉ። በረመዳን ላይ ብቻም አይደለም ዚክር ማብዛት። ረሱል عليه الصلاة والسلام ከረመዳን ውጭም ባለ ሰዓት ዚክርን ያበዙ ነበር። ረሱል عليه الصلاة والسلام። ረሱል عليه الصلاة والسلام ሰውየው ከሰላት በኋላ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ካለ በኋላ ተማመል ሚአ መቶ መሙያ አላሁ አክበር ካለ የዚህ ሰው እኮ ወንጀሉ ከዚህ በፊት የነበረው ወንጀሉ እንደ ባህር አረፋ እንኳን ቢሆን ይጠፋለታል፣ ይማርለታል አሉ። ዚክር ከረመዳን በኋላም አለ ማለት ነው። ጾም ከረመዳን በኋላ አለ። ረሱል عليه الصلاة والسلام አያመል ቢሮችን የጾመ 13፣ 14፣ 15 በሂጅራ አቆጣጠር ማለት ነው። በየወሩ 13፣ 14፣ 15ን የጾመ ሰው አሉ فكأنه صام الدهر كله ሁሉን ዓመት እንደጾመ ነው። ምክንያቱም فالحسنة بعشر أمثالها የሰውየው ስራ በ10 ነው የሚባዛው። ተመልከቱ፣ አንድ ሰው በወር 3 ቀን ከጾመ አንዷ ቀን በ10 ከተባዛች 10 ሲባዛ በ3 ስንት ነው? 30። 30 ቀን እንደጾመ ማለት ነው። ሁሌም በወር 3 3 ቀን ከጾመ ሁሉንም ወር እንደጾመ ነው። ሁሉንም ወር ጾመ ማለት አመቱን በሙሉ እንደጾመ ነው አሉ ረሱል عليه الصلاة والسلام። ስለዚህ ጾም ከረመዳን በኋላም አለ ማለት ነው። ረሱል عليه الصلاة والسلام እያበሰሩ ነው። ስለዚህ በረመዳን ላይ ብቻ ጌታችንን የምናመልክ የረመዳን ባሪያዎች አንሁን። የጌታችን ተባረከ ወተዓላ የፈጠረን የእሱ ባሪያዎች እንሁን። ነገ ጀነትን ይወፍቀን ዘንድ ላለሁኝ እኔም በተናገርኩት እናንተም በሰማችሁበት የምንጠቀም ያድርገኝ። ሐቂቃ እውነቱን ስናገር እኔ እዚህ ቁጭ ብዬ ስናገር።
وسارعوا إلى مغفرة من ربكم